አቶ ካሳ
አቤት።
ነገ ወደ መንገድ ይሄዳሉ እና በተጨናነቀ ሁኔታ ውስጥ ነው ይህን ቃለ መጠይቅ ያደረግኩለው። ለመሆኑ ቪዛ እንዴት ነው በአሁኑ ሰዓት እንደ ልብ ይገኛል?
ጥሩ ጥያቄ ነው። በአፄ ኃይለ ሥላሴ ጊዜ 60 አገሮች ለመሄድ ቪዛ ቢባል አያስፈልገንም።
እንዴት?
ኢትዮጵያን የማያውቃት የለም። እኔም ማስታውሰው 1960 በፈረንጆች አቆጣጠር ጀርመን ሀገር፣ ጀርመን occupied Germany የነበረ ጊዜ ስንገባ ፓስፖርታችሁን በቀኝ እጃችሁ በግራ እጃችሁ ያዙ እንባላለን። ሰው ይሰለፋል። ኢሚግሬሽኗ ጠባብ ነች ያኔ። እና በዚህ በኩል የጀርመን ፖሊስ ይመጣና ያውቃታል የኛን፣ እችን ቀዩን you go ይላል። እፊቴ ስዊድኑ ቆሟል፣ ምናምኑ ቆሟል፣ አሜሪካኑ ቆሟል። እኔ ሄዳለሁ። ያች ነበረች ሀገራችን። ዛሬ ጀርመን ሀገር እንደዛ በሄድኩበት ጊዜ ዛሬ የኢትዮጵያ አየር መንገድ አውሮፕላን ጀርመን ፍራንክፈርት ሲያርፍ ከአውሮፕላን መውረድ አይፈቀድልኝም። መጀመሪያ የጀርመን immigration officer መጥቶ ማንነቴን አይቶ የት እንደሚሄድ ጠብቆ አትውረድ ይለኛል። ትራንዚት ኮንክ 40 ደቂቃ ውስጥ ተቀምጬ እያላበኝ ነው። አገራችን ከዛ ደረጃ እዚህ መድረሷ ያሳዝነኛል። ለልጆች አደራ የምለው አገራችንን ወደ ነበረችባት መልሱ። እቺ ጥንታዊት ሀገር የሰው ልጅ መፈጠሪያ፣ የሉሲ መፈጠሪያ ነች። አንድነትን ለመመስረት እኛ ብቻ ሳንሆን 83 ዜጎች ያለን ሀገር ሆነን አፍሪካን ለማሰባሰብ አፍሪካ አንድነት ድርጅት ያቋቋመች ሀገር ነች። እባካችሁ አድምጡ ልጆቼ፣ ተረከቡን። ኢትዮጵያዊነት የሚለው ይሄ ነው። ማስታረቅ ማስማማት ነው፣ ማጣላት አይደለም። በዚህ ዕድሜ የሚያበሳጨኝ ይሄ ነው። እኔ ደግሞ እችን ሀገር ትንፋሼ እስክትወጣ ድረስ የኢትዮጵያን አንድነት ሳላስተምር አላልፍም። እድሜ ሰጥቶኛል፣ እግዚአብሔር ይመስገን። አሁንም እድሜ እስከሰጠኝ ድረስ እችን ደግማታለሁ። እችን ሀገር ተረከቡን። ሉሲ የምትባል ፍጡር ሄዳ ዓለምን ሁሉ የፈጠረችባት ሀገር ስለሆነች የሚያጠፋት ይጠፋል፣ ኢትዮጵያ አትጠፋም። መፈክር ይሄ ነው። እግዚአብሔር ይባርካችሁ።
እንደው በሌላ መልኩ ደግሞ እንደው እዛ ጀርመን አንድ የሰማሁት ነገር አለ። ለመጀመሪያ ጊዜ የሃምቡርግ ባቡር ጣቢያ ሲመረቅ የቀድሞው የሀገራችን መሪ ቀዳማዊ ኃይለ ሥላሴ ናቸው የመረቁት ይባላል። እውነት ነው?
ትክክል። እንደው ማረጋገጫው አለ። መጀመሪያ የጀርመን ሀገር ገና occupied Germany ተብላ ትጠራ በነበረበት ጊዜ መጀመሪያ ያችን ሀገር የጎበኘ ሀገር መሪ ቀዳማዊ ኃይለ ሥላሴ ናቸው። የ occupied Germany chancellor ነበረ፣ ቻንስለር አደናወር ጃንሆይ ሲሄዱ ትልቁን railway station የጀርመን ከሃምበርግ የትና የት የሚሄደውን እርስዎ ይመርቁና ይክፈቱልን ብሎ መርቀው ስለከፈቱ ጣቢያው ላይ "This railway station is opened by Emperor Haile Selassie the First of Ethiopia" ይላል። ይሄንን ዛሬ ክዳለሁ። አገሬ ይህች ነች።
ይሄ ነገር የአድዋ ድል የዳግማዊ አፄ ምኒልክ ውጤት ያመጣው ተጽዕኖ ነው ብለው ነው የሚገምቱት ወይስ በራሳቸው በጃንሆይ የመጣ ተጽዕኖ ነው ብለው ነው የሚገምቱት?
አዎ። የኢትዮጵያነት ተጽዕኖ በአፄ ኃይለ ሥላሴ ጊዜ ያለበት ጀመረው። ኢትዮጵያዊ ከጥንት ጀምሮ ከሳባ ጊዜ ጀምሮ ያለ ኢትዮጵያዊነት የምለው ባህሪ ነው። እትብቴ የተቀበረበት አገሬ ቅበሩኝ ነው ኑዛዜያችን። እትብት ማለት ከእናት ማህፀን ስለይ የምትቆረጥ ነች። ያቺ በሀገራችን ስርዓት አፈር ተቆፍሮ ነው የምትቀበረው። እኔም ስሞት እትብቴ የተቀበረችበት አገሬ ቅበሩኝ ነው ኢትዮጵያዊነት ሄደው የኔ ጌታ።
ለዛሬዋ ኢትዮጵያ ክብር፣ ለዛሬዋ ኢትዮጵያ ሕልውና ቀደም ሲል አባቶቻችን የፈጠሩልን ተጽዕኖ ነው ብዬ ስለምገምት የአፄ ምኒልክና የአድዋ ጦርነት ውጤት ለእኛ ታላቅነት በተለይ በዘመናዊው ዓለም በዘመናዊው ስልጣኔ ውስጥ ትልቅ ጉልህ ሚና አለው ብዬ ስለምገምት ነው ይህንን የጠየቅኩት።
ትክክል።
እርሶስ እንዴት ያዩታል?
የኔ ጌታ በጣም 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 ትክክል አስተሳሰብ ነው። ምሳሌ ብጠቅሰው ፊልም አድዋ የሚል ፊልም ሲሰራ አበበ ባልቻ ጎበዝ actor የአጼ ምኒልክን አዋጅ እንጦጦ ማርያም ቁጭ ብሎ ጸሐፊ ትእዛዙ እየነገረው አበበ ባልቻ የተናገራትን አረሳትም አለኝ። ቪዲዮም እናንተም ጋር ይኖራል። የአገሬ ሰው ጠቀሱት በየሙያው ያለ ሁሉ አገርህን ጠላት ተነስቶባታል። አቅም ያለህ በአቅምህ፣ መሳሪያ ያለህ መሳሪያህን ይዘህ፣ መሳሪያ የሌለህ ዱላህን ይዘህ፣ ምንም የሌለህ ለወታደር ስንቁን ይዘህ በእንደዚህ ያለ ቀን የዚህ ክፍል እዚህ ድረስ እንድትገኝ የዚህ ክፍል እንዲህ እስክትገኝ ብሎ ምኒልክ ባዘዘው መሰረት ልጁን ሚስቱን ትቶ በአጋሰስ የሚጭነውን ጭኖ አድዋ ዘምቶ በዛን ጊዜ ከነበረው super power አንዱ የነበረውን ጣሊያንን ድል ያደረገበት ምኒልክ የኢትዮጵያን ታላቅነት ያስመሰከረበት ወቅት ነው የጌታዬ። አሁንም ቢሆን የኢትዮጵያ አንድነት ለዓለም እየመሰከረ ነው። መጣላትን ሳይሆን መግባባትን፣ መስማማትን አጣምረን ለዓለም እያስተማረች ነው ይህች ሀገር ያለችው። እድሜ ስለሰጠኝ ይህን ተናግሬ ለመሞት ፈጣሪ ይመስገን።
የሚገርመው አሁንም እኮ
እንግባባለን።